ሰይጣን ነህ?
መተት ለቋል።
መተት ለቋል። ሰይጣን ስንት ዓመት ነው?
23 ዓመት።
23 ዓመት ትለቃለህ?
እለቃለሁ።
እመቤቴ በጸበሏ በቃል ኪዳኗ ከአንድ ደይ በልጩ 12 ጊዜ በደንብ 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 ቡዳ መተት ቀና ቀና በል። በድንግል ማርያም ይዣለሁ፣ በጻድቁ ይዣለሁ። ማን አንተ? ቀና በል። እረፍ እረፍ እረፍ። ቀና በል። ምንድን ነው? ምን ነበር ከአንተ ምንድን ነው? አሁን የምትድኑ እናንተ፣ ጸበሉ ቦታ ያላችሁ እናንተ፣ ጸበሉን የምታዩት እናንተ፣ መፍለቁን የምታውቁ እናንተ። ከእናንተ በላይ ሌላ ምስክር አለ? እኛ ዋሽተን ነው ፈልቋል ያልነው? እስቲ ንገሩ ንገሩኝ።
እኔም በእውነት እኔም ድኜበታለሁ። እግሬን አሜሪካን ድረስ ሄጄ መድኃኒት ተሰጥቶኝ ያልዳንኩ ይሄን መድኃኒት ካስነካው በኋላ ድኛለሁ። እግሬን በእውነት እንደ እሳት የሚያቃጥለኝ ድኛለሁ። እግዚአብሔር ይመስገን ድኛለሁ። እግሬን
የዳንኩባት ነው። እምነቱን ተቀባው፣ ጸበሉን ጠጣው፣ ተጠመቅኩ። ሰላማዊ ሰው ነኝ። እንቅልፍ የለኝም ነበር። እውነቴን ነው። ቤት ውስጥ ስንከራተት አሁን ግን ሰላማዊ ነኝ ካገኘው በኋላ።
ከተጠመቁ በኋላ ምን ወት እንደሚያመውት?
አዎ። አካላቴ በቃ ከራሴ ጀምሮ ቁመናዬን ነው የሚያመኝ።
እሺ፣
ጠቅላላ ሰውነቴን ያመኛል። መስራት አልችልም። በቃ ጭራሽ ማሰብ ማስበውን ማላቅም ማሰብ ነው ብቻ ብቻውን ከሱስ እንቅልፍን አግኝቻለሁ። ሁሉ ነገር ሰምሮልኛል። የማላውቀውን ቁጥር መቁጠር ጀምሬያለሁ።
ድኛለሁ። እልል ብላችሁ እግዚአብሔርን አመስግኑ። ስንት ቀን ነው የተጠመቁት?
ከጀመረ ጀምሮ።
ከተጀመረ ጀምሮ።
አዎ።
እንግዲህ 7 ቀን ማለት ነው።
አዎ።
አንዱ ሱባኤ ተጠምቀው ከስጋ ደዌ መላ አካላት ነበር የሚያመኝ።
አዎ።
አሁን እንግዲህ እሳቸው ቁመው ነው፣ እኛ አይደለንም፣ ራሳቸው እየመሰከሩ ከተጠመቅኩ በኋላ ድኛለሁ፣ እኔ ዳንኩት እያለሁ ሌላ ሰው ምን ምስክር ሊሰጥ ይገባል? ድኛለሁ በዚህ ጸበል፣ በጻድቁ በአቡነ ሐራ ጸበል ነው የሚሉት። እግዚአብሔርን አመስግኑላቸው። አባታችንም ታላቁ አንጋፋው ይህን ቤተ ክርስቲያን ከመሰረቱት አንዱ የሆኑት አሜሪካን ድረስ እጄ እግሬን ያመኝ ነበር አልዳንኩም። ከዚህ ግን መጥቼ ይኸው ተፈውሻለሁ፣ እልል ብላችሁ አመስግኑ እያሉ
ለይስሙላ አይደለም፣ በእውነት እንደ እሳት የሚያቃጥለኝን ድኛለሁ። ተነካው።
እግዚአብሔርን አመስግኑ።
ይሁት ተመልከቱት። ጸበሉ እንግዲህ የተባረከ ጸበል ዓይን ያበራል፣ ሙት ያነሳል፣ ለምጽ ያነጻል፣ ድውይ ይፈውሳል። የእናንተ ድርሻ እንግዲህ በቲክቶክ የምትሰሩ ሰዎች ካላችሁ መታችሁ በእግራችሁ አይታችሁ ቀርጻችሁ እውነቱን አስተላልፉ። እውነት ጥሩ ነው። እውነት ክርስቶስ ነው። እውነት እግዚአብሔር ነው። ስለዚህ እውነቱን ደብቃችሁ ልታስቀሩ ስለማትችሉ፣ ምክንያቱም እግዚአብሔር ያሰበውን ያደርጋል፣ እግዚአብሔር እንደፈጸመ ይጨርሳል እንጂ ሰው ባለው አይሆንም። እኔ እገላለሁ፣ እኔ አድናለሁ፣ እኔ ላይ የምሰራው፣ እኔ ላይ የማድነው፣ እኔ ላይ የማከብረው፣ እኔ ላይ የማዋርደው ብሏል እግዚአብሔርና መታችሁ ይዩት እስቲ። አሁን ራሳችሁ መታችሁ፣ ይሄ ቦታ ቅርብ ነው። እዚህ ከአያት ስትመጡ ጣፎ አደባባይ ሳትደርሱ ትንሽ ሲቀራችሁ ወደ ግራ ዘንጠል ብላችሁ ያለው አማኑኤል ቤተክርስቲያን ከወደ ላይ በኩል ነው ያለው። መታችሁ እዩት እስኪ። አሁን በዚህ ሰዓት አሁን የካቲት 14 ቀን እንደዚህ ያለ መገኘቱ በዚህ በእኛ በኃጢአተኞቹ ዘመን በእኛ ዘመን እንዲህ ያለ በረከት መገኘቱ ያስመሰግናል። እግዚአብሔርን ልናመሰግን ይገባል እንጂ በእውነት ሌላ ቃላት ማስተላለፍ አይገባልም።
ለመነሳት በጣም ከፍተኛ ችግር አለብኝ። ሆስፒታልም ቢኬድ ያው ኪኒ ነው። ግን አሁን እግዚአብሔር ሐሙስ ዕለት የመጀመሪያው ቀን ጀምሬ ማታ መተኛት አልችልም። ሌሊቱን በቃ ተኛለሁ። በቃ ምንም የሚመቸኝ ነገር የለም። እግሬ ነው ከጉልበቴ ጀምሮ። አሁን መድኃኒዓለም ምስጋና ይድረሰው እድሜ ለአቡነ ሐራ ጸበል እዚህ ከተጠመቅኩ ቀን ጀምሬ ያውም 4 ቀን ነው በመሀል አቋርጫለሁ። የመጀመሪያ ቀን ጀምሬ ያ የተሰማኝ ስሜት ነው ወዴት ሄደ እስክል ድረስ እና በሰላም ተኝቼ እነሳለሁ። እግዚአብሔር ደግሞ ጨርሶ እንዲምረኝ ደግሞ መድኃኒዓለም እሱ ይርዳኝ። እንደዚህ ነው ምሕረቱን።
እኔ ብዙ ጊዜ ጸበል ቦታ ብዙ ጸበል ቦታ ተጠምቄያለሁ እና ብዙ ጊዜ ስጠመቅ በቃ ጸበል ቦታ ስገባ ሽንቴ በጣም ያመልጠኛል። ሁል ጊዜ ስጠመቅ ማለት ነው። ከዚህ ግን ጸበል ከተጀመረ ጀምሮ በ2 ቀን እንደተጠመኩኝ በሶስተኛው ቀን ስገባ በቃ ምንም ጠፍቶልኝ ይኸው 7 ቀን ነው። እግዚአብሔር ይመስገን የጸሎት ምላሽ አግኝቻለሁ። ተመስገን።
ሰምታችኋል። ጸበል ስገባ ሽንቴን መቆጣጠር አልችልም ነበረ።
ገና ስገባ በከበሩ
ሌላ ቦታ ስሄድ ሌላ ጸበል፣ አሁን ግን ድኜ ይሄው ከዚህ ከጀመርኩ ሁሉ ነገር ጠፍቶልኛል እያለች ነው እህታችን እንትን ያለችው።
ንጹህ ጸበል ነው። እስካሁን ድረስ ወደ 20 30 ሰው ተፈውሷል። ራሳቸው የመሰከሩ ማለት ነው። አቡነ ሐራ ድንግል ያልሰሩት ነገር የለም። ይኸው እንደምታዩት ነው። አሁን ብዙ ሰው ወደ 300፣ 400፣ 500 ሰው ተጠምቆ በጀሪካ ቀርቶ ሂዶ እንደገና ደግሞ የሚጠጣውም ለብቻው ይዞ ሂዶ አሁን ይኸው የተረፈው እንግዲህ ባህር ነው። እንደምታዩት ወደ ታይ ራሱ እዩት፣ ተመልከቱት። አሁን በጣም ብዙ ነው። በዚህ በየካቲት ወር
እሺ፣ እኔ አሁን እግዚአብሔር ያደረግልኝን እመሰክራለሁ። ብዙ ጊዜ ኦፕሬሽን ከተሰራው አንድ 10 ዓመት ይሆነኛል ወልጄ ማለት ነው። እና በጎን እብጥ ያለ ነገር ሁሌም አለ እና እግዚአብሔር አንድ ቀን መፍትሄ አለው፣ እሱ ይፈውሰኛል እያልኩ አስብ ነበር። አሁን ግን እግዚአብሔር ሰዓት ሆነና ጠፍቶልኛል። የዚህን ምስክር ላቀርብ ብዬ ነው። አመሰግናለሁ።
ደስ አይልም? አሁን ሰይጣን የሚጨነቀው ለዚህ ነው። ሰይጣን መቼም የሰውን ልጅ ድነት አይወድም። ክርስቶስም ወደዚህ ምድር ሲመጣ ሰውን ማዳን ከጀመረ በኋላ ነው ፈተና የበዛው። ጸሐፍት ፈሪሳውያን በእነሱ ላይ ሰይጣን አድሮ ክርስቶስን ማሳደድ የጀመሩት ታምር መስራት ከጀመረ በኋላ 30 ዓመት በነፃ ነው የኖረው። ይህን ያህል አሳዳጅ አልነበረም። በዶኪማስ ቤት ገብቶ ውሃውን ወደ ወይንነት መቀየር ከጀመረ በኋላ ይቤሉ እስራኤል ይሬነ ወይ ሰማይነ እንዘ ዕውሩ ተወልደ እምከርሠ እሙ ወተከስተ አዕይንቱ በዕለተ ሰንበት፣ ከእናቱ ማህፀን ጀምሮ የአይን ቅርጽ አይን አይደለም የአይን ቅርጽ ያልነበረውን አይኑን ካበራለት በኋላ የተለያየ ምክንያት እየፈለጉ ይከሱት የነበረው ድውይ በማዳኑ ለምጽ በማንጻቱ። አሁን ሰይጣን የሚጨነቀው ይሄ ነው። እኛ እንድንድን አይፈልግ። እኛ ድነን አምልኮተ እግዚአብሔር እንድንፈጽም አይፈልግ። ድነን ንስሐ ገብተን በስጋ ጸበል ማለት ከስጋ ደዌ የምንፈወስበት ነው። ከነፍስ ደዌ የምንድንበት ንስሐ ገብቶ ቅዱስ ስጋውን ክቡር ደሙን መቀበል ነው። ይሄ ግን ከስጋ ደዌ የምንፈወስበት ነው። ዮሐንስም የተናገረው ለዚህ ነው። እኔ ከደዌያችሁ የምትፈወሱበትን ለንስሐ የሚያበቃውን ጥምቀት በዮርዳኖስ ጅረት በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል ያለው ለዚህ። ስለዚህ ሁላችንም ስንድን ሰይጣን ይጨነቃል። አያችሁ፣ መዳናችን አይፈልግም። በአንድነት መቆማችን አይፈልግም። ያ የሐሰት አባት አሁንም አለ። ያ የውሸት አባት አሁንም አለ። የሐሰት አባት ደግሞ አቡሃ ለሐሰት ሰይጣን ነው፣ ሌላ የለም። ያ ሰይጣን ዛሬም አለ። ትናንት አንድ ሰይጣን ነው፣ ዛሬ ግን 100 ሰይጣን ሊሆን ይችላል። ሰዎች እንደሚሉት ገንዘብ ፈላጊዎች ከገንዘብ ጋር የተሰሩ ሰዎች እንደሚያወሩት አይደለም። ከዚህ ጥንጫይ ላይ ጸበል አይደለም እርጥበት በሌለበት ቦታ ላይ ይህን ጸበል ላፈለቀ አምላክ ክብር ምስጋና ለእርሱ ይሁን ብሎ መጸለይ ይገባል። እውነቱን መናገር ነው ለእግዚአብሔር።
ተናግሬ ያለሁኝ ወገቤ ይሄ በቃ ሽባ ሽባ ነው የሆንኩት። መራመድ ምናምን አልችልም ነበር። በቃ ቤት እንዲህ እየተፋቁት የጥምቀት ምናምን አልወጣሁም። ጥምቀት ማለት ነው በቃ ሽባ ነው የሆንኩት እና ሐኪም ቤት ትሄድ ምን አሉኝ፣ የአጥንት መሳሳት ነው አሉ እና ፀሐይ ላይ ፀሐይ ይሙቅ አሉኝ። እኔ ግን ኮንትራክሽን ስራ ነው የምሰራው፣ ፀሐይ ላይ ነው የምውለው። ግን እንደዚህ ተመስሎ አሁን ያው እንደፈለግኩ እንቀሳቀሳለሁ። እግዚአብሔር የተመሰገነ ይሁን።
ገና ዓለም ወደዚህ ይመጣል፣ ይድናል። መምጣት ብቻ አይደለም፣ እየተፈወሰ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት እየመሰከረ ይሄዳል። እግዚአብሔር ይስጥልን።
መንክር እግዚአብሔር በላይ ለቅዱሳን ይሁን። እግዚአብሔር በወዳጆቹ በነ አቡነ ሐራ ድንግል በሌሎቹም ቅዱሳን አድሮ ስራውን ይሰራል፣ ይፈውሳል፣ ያድናል። የጨጓራ በሽታ ያለባችሁ፣ የደም ግፊት ያለባችሁ፣ ካንሰር ያለባችሁ፣ ኩላሊት ያለባችሁ፣ ደም ግፊቱ ልዩ ልዩ በሽታ ያለባችሁ ምንም እግዚአብሔር የማያድነው ነገር የለም፣ የሚያቅተው ነገር የለምና እኔ ጥሪ አደርግላችኋለሁ። ይኸው የምታዩት ሰው እየዳነ እየተፈወሰ እያመሰገነ ነው ያረፈደው። ገድሉ እየተነበበ ነው የቆየው። እግዚአብሔር እንግዲህ ያድርግልሽ። እግዚአብሔር የፈለግሽውን ሀሳብሽን ይፈጽምልሽ። እንግዲህ እግዚአብሔር አምላክ ይኸው የምታዩት ሰው በዚህ ሳምንት ባልሞላ ቀን እየመጣ እየጠጣ ይኸው እምነቱን እየተቀባ እየዳነ ነውና ሁላችሁም ወደዚህ ቦታ እየመጣችሁ እየዳናችሁ ታምሩን እንድትመሰክሩ እናሳስባችኋለን። እግዚአብሔር ይህን ቦታ ባርኮታል፣ ቀድሶታል። እንደምታዩት ገደላ አማኑኤል እዚህ ጣፎ አደባባይ ጫፍ ላይ ነው ያለው። እየመጣችሁ እንድትድኑ እናሳስባችኋለን። እግዚአብሔር ቸርነቱ ብዙ ነው። በዘመናት ሁሉ ድንቅ ነው። ያድናል፣ ይፈውሳል። የማይጠራጠር የሚያምን ሁሉ ይድናል። ኢየሱስ ክርስቶስ ለሚያምን ሁሉ ተፈቅዷል ተብሎ ተጽፏል። ያመነች ጨርቁን ነክታ ድናለች። እንኳን ስራዬ ተብሎ ይሄ ገድለ አቡነ ሐራ ድንግል ነው። ይሄኛው ድርሳነ ሚካኤል ነው። ሌሎቹም ገድሎች ይዛሉ። ብዙ መጻሕፍት ይነበባሉ። ብዙ ጸሎት ይደረጋል። ኪዳኑም ጧት ይሰማል እዚሁ ላይ። አሁን ቅድም ሰምታችሁ ከሆነ ብዙ ሰዎች ከተለያየ በሽታ እንደተፈወሱ ብዙ ችግር እንደተፈታላቸው ሲመሰክሩ ነበር። እናንተም ደግሞ ያልሆነ ወሬ ሰምታችሁ መቼም በዚህ ዘመን ሞባይላቸውን ጥሩ ነገር መዋል ሲችሉ ሞባይላቸውን ለማይሆን ነገር እየዋሉት ስለሆነ እንግዲህ እግዚአብሔር ልቡን አይስጣቸው እንላለን። ነገር ግን እግዚአብሔር በፈቀደው ሰዓት ይሄ ጸበል ፈልቋል። እግዚአብሔር የፈቀደው ደግሞ አይቀርም። አዲስ አበባ ሕዝብ የተባረከ ሕዝብ ነው። ገጠር ድረስ እየሄደ ቤተክርስቲያን የሚሰራ፣ ድሃ የሚያበላ፣ የሚያጠጣ፣ የሚያለብስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቆሙ ማህበራት አሉ። ጉዞ እየወሰዱ ብዙ ሰዎችን ያዳኑ፣ ያስፈወሱ፣ ችግራቸውን ያስፈቱ አሉ። ይህንን እንግዲህ ገልጦታል። ግን ጊዜን በሰዓቱ መጠቀም ነው። ጊዜ ገቢር ለእግዚአብሔር። እግዚአብሔር የሚሰራበት ሰዓት አለው። እግዚአብሔር የሚጀምርበት ሰዓት አለው። የሚጨርስበት ሰዓት አለው። እኛ ጊዜ እንዳያመልጠን የቅዱስ ጳውሎስ ሲናገር በስጋም ሆነ በነፍስ የመዳን ሰዓት አሁን ነው አለ። የመዳን ጊዜ አሁን ነው አለ። አንዳንዶቻችሁ የሰው ወሬ እየሰማችሁ እናንተ ወደ መቃብር ስትወርዱ ማን ይጎዳል? እናንተ ናችሁ። አሁን ይሄ ሁሉ የሚጠመቀው ሰው ለማን ነው የሚጠመቀው? ለራሱ ነው። የሚድነው ለማን ነው? ለራሱ ነው። ስለዚህ ለራሳችሁ አስባችሁ በቅርብ ርቀት ያላችሁ ከዚህ በአያት በኩል ስትመጡ አያት እዚህ ጣፎ አደባባይ ሳትደርሱ ጫፉ ላይ መውረድ ነው። በግራ በኩል ይታያል ቤተክርስቲያኑ፣ መንገድ ዳር ነው። ለመኪና ይመቻል፣ ለደካማ ሰው ይመቻል። ምንም የሚያስቸግር ነገር የለውም። ዳገት መውረድ፣ ቁልቁለት መውረድ የለም። ችግር ያለባችሁ በካንሰር የምትሰቃዩ፣ በኤችአይቪ የምትሰቃዩ፣ በልዩ ልዩ በሽታ፣ በአስም፣ በኩላሊት፣ በደም ግፊት አባታችን አቡነ ሐራ ድንግል በረሃብ በስቃይ በጽም ያገኙት በረከት ነው። ይሄ ሳይበሉ ሳይጠጡ ሳይለብሱ ከ90 ዓመት በላይ አንዲት ሌጦ ቆዳ ለብሰው ነው የኖሩት። በጽዋ ክዳን ነው ውሃ የሚጠጡት። ማታ በጽዋ ክዳን ነው 3-4 ፍሬ እህል ነገር እንጀራ በልተው አያውቁም። በወጥ እንጀራ አያውቁም። ዳቤ እንኳን የለም። በእውነት ከዛፍ እንኳን እሸ ብቻ ነው የሚበሉ የነበረው። ያ እንግዲህ መከራቸው ብዙ ሕማሞሙ ለጻድቃን ወእምኩሉ ያድኅኖሙ እግዚአብሔር። እግዚአብሔር እንግዲህ በመጀመሪያ ወደ ገዳም ይወስዳቸዋል፣ ያጸናቸዋል። መከራቸው ብዙ ነው። ሰይጣን ይፈትናቸዋል። አራዊቱ በሰይጣን ሰይጣን እያደረባቸው እየመጡ ነብሩ፣ ዝሆኑ፣ የተለያዩ ነገሮች እየመጡ ያስቸግሯቸው ነበር አቡነ ሐራ ድንግልን። ምክንያቱም 7 መጥረቢያ የያዙ ዘመዶቻቸው መንገድ ጠርገው ነው። ዛፉ በጣም ጥቅጥቅ ያለ ስለነበረ እዛ ውስጥ ሲገቡ አራዊት ብቻ ነው የነበሩት። በእውነት ሌላው ሰው ይሄን አያደርግም። ይሄ በጣም ነው። ተራራ ላይ አይደለም የወጡት፣ ዛፍ ውስጥ ነው የገቡት። አራዊቱ ጋር ነው የተቀላቀሉት። ተሰብስበው እየመጡ ሲያስቸግሯቸው እንኳን አንድ ትልቅ አንበሳ ይከላከልላቸው ነበር ይላል። እንግዲህ ብዙ ሕማሞሙ ማለት ይሄንን ሁሉ መከራ ታግሰው ሰይጣን ፍላጻ እየወረወረባቸው ይሄን ሁሉ ድካም ስለጨረሱ በመጨረሻ ግን እግዚአብሔር ቃል ገባላቸው። በቃል ኪዳኑ መሰረት ዓይን ያበራሉ፣ ሙት ያነሳሉ፣ ለምጽ ያነጻሉ፣ የማያደርጉት ነገር የለም። አሁን ቅድም ታምራቸውን ስናነብ አንዲት ልጇ የሞተ ይዛ ስትመጣ ከሞቱ በኋላ ማለት ነው። ብዙ የማይገባቸው ሰዎች ስላሉ ከሞቱ በኋላም እንደሚያማልዱ እንደሚያድኑ እንድታውቁ ፈልጋለሁ። ይሄ ሕፃን ሙቶባት ይዛ መጣች ወደ ገዳሙ። አንድ መነኩሴ በዛ ይኖሩ ነበረ እና ሌላውን መነኩሴ ጠርተው ከሩቅ ቦታ ሰው መጥቷልና ይሄ ሕፃን ደግሞ ሙቷል፣ ይሄንን ሕፃን እንዴት ነው መሆን ያለበት ሲሉ እንግዲህ እናቲቱ ከአቡነ ሐራ መቃብር ላይ ጣሉልኝ ነው ያለችው። ይሄንን ልጅ ወስደው ከአቡነ ሐራ መቃብር ሲያንከባልሉት ወዲያው ፈጥኖ ድኖ ተነሳ። እንግዲህ አያችሁ ከሞቱ በኋላ እንግዲህ መቃብራቸውን ላይ ያድናል። መጽሐፍ ቅዱስ ላይ እንደምታዩት ነቢዩ ኤልሳዕ በተቀበረበት ቦታ ላይ ይላል ሰዎች ሰው ሙቶባቸው አስከሬን ይዘው ሲጓዙ እንጨቱ ተሰብሮ የኤልሳዕ መቃብር ላይ ወደቀ ሬሳው። ወዲያውኑ አፈፍ ብሎ ተነሳ። የኤልሳዕ መቃብር ነበር ያ፣ እነሱ አያውቁም። እንግዲህ ቅዱሳን እንዲያውም ከሞቱ በኋላ ነው የሚሰሩት። ምክንያቱም ይሄ ስጋ ተላቋቸዋል። ይሄ የድካም ስጋ፣ ይሄ ኃጢአት ስጋ ስለተላቀቃቸው በእውነት እንደ መላእክት ነው የሚኖሩት። ታውቃላችሁ አባቶቻችንን ሲያስተምሩም ኢየሱስ ክርስቶስ ሲያስተምርም ፈሪሳውያን ጥያቄ ጠይቀው ነበረ። አንዲት ሴት በእኛ መካከል ነበረች፣ 7 ባል አግብታለች፣ እነሱ ሙተዋል፣ እሷም ሙታለች። በሰማይ ለማን ሚስት ትሆናለች ብለው ሲጠይቁት እናንተ መጻሕፍትን አታነቡምና ትስታላችሁ፣ ነገር ግን ሙታን ከሞቱ በኋላ እንደ መላእክት ይኖራሉ አለ። አሁን ቅዱስ ሚካኤል መጥቶ እዚህ ቦታ ላይ እንደሚባርክ ቅዱሳን መላእክት በየቦታው ሄደው እንደሚያድኑ ቅዱሳንም እንደዚሁ ናቸው። እንደ መላእክት ይንቀሳቀሳሉ። የእሳት ሰረገላ ያላቸው አሉ፣ የነፋስ ሰረገላ ያላቸው አሉ፣ የብርሃን ሰረገላ ያላቸው አሉ፣ በደመና የሚሄዱ አሉ፣ በረድኤት የሚገለጡ አሉ። በእውነት አቡነ ሐራ ድንግል አሁን እዚህ የሚያጠምቁ እሳቸው ናቸው። እኛ ለምክንያት ነው። ይህ አሁን ተመልከቱ ምን ያህል ጩኸቱ ይሰማል። አሁን ይሄ የእንትኑ ብዛት የጸበሉ ብዛት ከመሬት ላይ የፈለቀው በእውነት ሰው እንዲያየው ብለን እስካሁን ድረስ አልተከደነም። መታችሁ ማየት ትችላላችሁ። ካችሁ እንዳትጎዱ ሳታውቁ የምትናገሩ ማሳሰቢያ ልሰጣችሁ እወዳለሁ። ኢትግስሱ መሲሐኔ ወኢታይስሙ ዲበ ነቢያቴ ይላል መጽሐፍ። ምን ማለት ነው? ቅዱሳኖችን፣ ነቢያቶችን፣ ሐዋርያቶችን፣ ጻድቃን ሰማዕታትን፣ ነቢያት፣ ቅዱሳን ጻድቃንን ኢትግስሱ መሲሐኔ አታዋርዱ፣ ዝቅ ብላችሁ አትዩ፣ አትመልከቱ፣ የቀልድ የፌዝ ነገር አትናገሩ ይላል ማለት ነው። ስለዚህ በእውነት እግዚአብሔር እንዳይቀስፋችሁ ስልካችሁን ለጥሩ ነገር ብትጠቀሙት መልካም ነው። እግዚአብሔር ያሰበውን ያደርጋል፣ ማንም አይከለክለውም። ሰማይን ሲዘረጋ ምድርን ያለ ካስማ ውሃ ላይ ሲያደርግ ውሃ የሰማይን የውሃውን አርግቶ ሰማይ ሲፈጥር ያላቃተው አሁን በሰራው ጥንት በዓለም የተፈጠረውን ውሃ አፍልቆ ማዳን የሱ ስራ ነው። ቅድስት አርሴማ አለች። ቅድስት አርሴማ አብሮ ደግሞ ቅዱስ ዮሐንስ መጥምቀ መለኮት የሸንኮራው ስፔሻሉ ዶክተር አለ። አሁን እዚህ ጋር ደግሞ በእውነት ከተወለደ የእናቱን ጡት ያልጠባ እህል ያልቀመሰ ልብስ ያልለበሰ አቡነ ገብረ መንፈስ ቅዱስ ከቅዱስ አማኑኤል ከአባቱ ከአምላኩ ጋር አለ። እነዚህ ቅዱሳን ባሉበት ደግሞ ሁሉ ነገር አለ። በረከት አለ፣ ማዳን አለ፣ ፈውስ አለ። በእውነት ይህንን ሚዲያ የምታዩ ሰዎች ሁላችሁም ማሳስባችሁ። ስለዚህ ብዙ ሰዎች ለማስቆም ይሞክራሉ፣ ብዙ ቃላት ይናገራሉ። ግን እግዚአብሔር የፈቀደውን ያደርጋል። አነ ቀትሎ አዩ ቀስፍ ይወሳል ዋልቦ ዘያመስጥ ምዴ። እኔ ሁሉን አደርጋለሁ፣ አድናለሁ፣ እገላለሁ፣ አነሳለሁ፣ እጥላለሁ፣ አበለጽጋለሁ፣ አደህያለሁ ብሎ የተናገረ እግዚአብሔርን አሁን ይህንን በዚህ በእምነቱ ባፈሩ ማዳን በጸበሉ ማዳን እግዚአብሔርን የሚከለክለው የለም። አንድስም እንኳን አቅም የለውም። ይልቁንም ክፉ ቃል ስትናገሩ፣ ክፉ ነገር ስታወሩ እግዚአብሔር ሰፍሮ ቆጥሮ ለክቶ ይሰጣችኋልና ዕዳችሁን ኋላ ለዘራችሁ ክፋት እንዳታስቀምጡ ለራሳችሁም ችግር እንዳትሰጡ እግዚአብሔር ምሕረቱን ያብዛላችሁ። መጽሐፍ ቅዱስ ሲናገር እግዚአብሔር ለአንዳንዶቹ ምሕረት ላደረጉ እስከ 1000 ትውልድ ይምራል፣ ነገር ግን ደግሞ ጥሩ ለማይሰሩ ደግሞ እስከ 3 እና እስከ 4 ትውልድ ይበቀላል ይላልና እግዚአብሔር እንዳይበቀላችሁ ይሄን አሳስባችኋለሁ።
ይልቁንም ዝም ብላችሁ በቲክቶክ ከምትልኩና ከምትናገሩ መጥታችሁ አይታችሁ እውነቱን መስክሩ። ኑና ንግሩ ለእግዚአብሔር ምሕረቱ መንክሮ ለእጓለ እመሕያው ይላል መጽሐፍ። የእውነቱን ልትመሰክሩ መጥታችሁ እንድታዩ አሳስባችኋለሁ። ምናልባት እኔን ልታውቁ ትችላላችሁ፣ አባንም ልታውቁ ትችላላችሁ። የእግዚአብሔርን አሰራር ግን የሚያውቅ የለም። የእግዚአብሔርን ድንቅ ስራ የሚያውቅ የለም። ሁልጊዜ ማለዳ ማለዳ እግዚአብሔር ስራው አዲስ ነው። ዛሬም ነገም እስከ ዘላለም ክርስቶስ ያው ነው። ይሰራል፣ ገና ይሰራል። ክርስቶስ እስኪመጣ ድረስ ብዙ ቤተ ክርስቲያኖች በአሕዛብ ሀገር ይሰራሉ። ብዙ ቤተ ክርስቲያኖች በአረብ ሀገር ይሰራሉ። ብዙ ቦታዎች ጸበል ይፈልቃሉ። ብዙ ሰዎች ይድናሉ። ይሄ የማይቀር ነው። እግዚአብሔር የመምጫው ምልክት ይሄ ነው። አንዳንዶችን ያላመኑትን ለሐሳር፣ አንዳንዶች ያመኑትን ለክብር ያደርግ ዘንድ እንዲህ እየሰራ ይመጣል። ዛሬ የተጀመረ አይደለም እግዚአብሔር ማዳን። ስለዚህ መጥታችሁ አይታችሁ ቀርጻችሁ እውነትም ከሆነ እውነቱን ተናገሩ፣ ሐሰትም ከሆነ ሐሰቱን እንድትናገሩ አሳስባችኋለሁ። በዓለም ያላችሁ፣ በኢትዮጵያ የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ የምነግራችሁ ኑ ተሎ ዳኑ፣ ኑ ተሎ ዳኑ። ኢትዮጵያ ተወልደው ኢትዮጵያ አድገው በኢትዮጵያ በደራ አካባቢ በፎገራ አካባቢ ተወልደው ብዙ ስራ የሰሩ ታላቅ አባት ናቸው። ሐራ የማይሰሩት ስራ የለም። የአቡነ ሐራ ድንግል በረከት በኢትዮጵያ ላይ በሀገራችን ላይ ይደር። በአንድ ቦታ በሁለት ቦታ በሶስት ቦታ ላይ ተወስኖ አይቅር። በኢትዮጵያ ላይ ብዙ ቅዱሳን አሉ፣ ያልተገለጡ ያልታዩ፣ ብዙ መቼም ስውራን ናቸው። እነሱም ራሳቸውን አልገለጡም፣ በሚዲያም አልታዩም። ነገር ግን ቢወጡ በየገዳሙ ያሉት ብዙ እንደሚያድኑ ብዙ ገድላት እንዳሉ ስንክሳሩን ታዩታላችሁ። ከዓመት እስከ ዓመት በቀን 3፣ 4፣ 5፣ 6 እስከ 10 ድረስ ቅዱሳን እረፍታቸው ነው የሚነበበውና በእውነት ያልተገለጡ ገና ይገለጣሉ። እግዚአብሔር እዛው ያድርሰን። በረከቱን ረድኤቱን እግዚአብሔር ይስጠን። ወስብሐት ለእግዚአብሔር።